Subscribe የምትለዋን button ከተጫናችሁ በኋላ ደወሏ ስትመጣ ከስር ደወሏን click ያደርጉልናል። እናመሰግናለን።
ሰላም ሰላም፣ ጤና ይስጥልን። ዳውድ እባላለሁ ከኢትዮ ፕሮግራሚንግ። Please subscribe፣ like፣ share አድርጉልን እንላለን። አሁን በዋናነት operating system ኦች አሁን እኔ እያሳየው ያለሁት Windows 7 ነው። በነገራችን ላይ Windows 7 እያሳየው ያለሁበት ዋናው ምክንያት ብዙዎቻችን Windows 7 እንጠቀማለን ብዬ አስባለሁ። ምንም እንኳ በጣም ሰው አሁን ወደ Windows 10 እየሄደ ቢሆንም ማለት ነው። ስለዚህ Windows 10ን አዘጋጃለሁ አሁን በቅርብ ማለት ነው። እስከዛ ግን Windows 7ን እየተጠቀምን feature ኦቹ ብዙ feature ኦች share ስለሚያደርጉ ይህንን መጠቀም ትችላላችሁ የሚለውን መልእክት አስተላልፋለሁ። ከ interface ውጭ አብዛኛው share ያደርጋሉ ብዙ ስራዎች። ስለዚህ Windows 7 ላይ ነው። Operating system version ን እንዴት ልናውቅ እንችላለን ነው አንዱ እዚህ ጋር ማወቅ የፈለግነው ማለት ነው። ስለዚህ operating system version ማለት Windows 7 ነው፣ XP ነው፣ 10 ነው፣ 8 ነው የሚለውን በምን እናረጋግጥ ነው? Simply start button ነው በቅድሚያ የምንጫነው። ስለዚህ start button ትጫኑና system በሉ። System ስንል system ምትል ትመጣለች። እሷን click አድርጉ። Simply በቃ ይኸውና Windows 7 Professional ነው። Copyright 2009 Microsoft Corporation ምናምን ነገር service pack 1 መሆኑን ብዙ ሌሎች information ኦች እዚህ ጋር ስለ ኮምፒውተሩ information ታገኛላችሁ ማለት ነው። የ operating system version ኑ ብቻ ሳይሆን information about the RAM እናገኛለን። እዚህ ጋር ስንት bit ነው፣ 32 bit operating system ነው ወይስ አይደለም የሚለውንም እዚሁ ማግኘት ይቻላል የሚለውን መልእክት እናስተላልፋለን። ሌላኛው መንገድ ግን start button ተጭናችሁ፣ አሁን ይሄን እናጥፈው፣ start button እንጫናለን፣ click እናደርጋለን። ከዛ ኮምፒውተር ላይ right click አድርጋችሁ properties ስትሉ ይሄም ይመጣል። በዚህ way እዚህ ጋር ማግኘት ይቻላል የ operating system ኡን version እና ሌሎች ስለ RAM እና ስለ processor information በተመለከተ እዚህ ጋር ማየት ትችላላችሁ። ስለዚህ እኔ የምሰራበትንም ኮምፒውተር በዚሁ እያያችሁ ማለት ነው። ስለዚህ በዚህ way ማረጋገጥ እንችላለን የሚለውን መልእክት እናስተላልፋለን። ሌላኛው ግን ፕሮግራሞች፣ አሁን ለምሳሌ እኔ Window ላይ የሆነ ፕሮግራም እየሰራው ሊሆን ይችላል። እንክፈተው። አሁን Paint ን እንክፈት። Simply Paint፣ ሌላ ካልኩሌተር ይቅር። እሺ Word ልክፈተው። ምን ማድረግ እችላለሁ መሰላችሁ? በፕሮግራሞች መካከል switch ማድረግ ይቻላል። እዚህ ጋር task bar ላይ እንደምትመለከቱት፣ task bar ላይ እዚህ ጋር እንደምትመለከቱት እዚች ጋር ብዙ ናቸው ያሉት። ለምሳሌ Notepad አለኝ ከፍቻለሁ፣ Paint አለኝ ከፍቻለሁ፣ እንደዚሁም ደግሞ Word አለኝ ከፍቻለሁ። በእነዚህ ፕሮግራሞች መካከል switch ማድረግ ይቻላል። Switch ማለት መቀያየር፣ ከአንዱ ወደ አንዱ መሄድ ማለት ነው። እንዴት ልናደርግ እንችላለን? Automatically ብዙ አይነት way አለው። አንዱ way እዚህ click በማድረግ፣ ለምሳሌ Paint ን ከፈለኩ task bar ላይ ነው ያለው። ስለዚህ Paint ን ይኸው ወደዚህ መጣሁኝ ማለት ነው። Word ን ከፈለኩ Word ን click አደርጋለሁ። ከአንድ በላይ ሲሆኑ ለምሳሌ ልክ እንደዚህ አሁን Notepad ን click ሳደርግ Notepad ከአንድ በላይ ነው። ከአንድ በላይ ስለሆነ ወይ ይሄን click አደርጋለሁ። ይሄን click ሳደርግ ምርጫ ይሰጠኛል። ይሄን ወይስ ይሄን ይለኛል። ይሄንን ይሄ በ task bar አማካኝነት የምናደርገው ነው። እዚህ ጋር task bar ን ብቻ በመጫን እንከፍታለን። እዚህ ጋር Window Explorer ተከፍቷል። ስለዚህ click ባደርገው ይሄ ሌላ ይሰጠኛል ማለት ነው፣ ፊት ለፊት የሚመጣው። ሌላ way አለ ወይ? አዎ። ምን በመጫን? Alt plus Alt, I mean Alt plus Tab በመጫን ማለት ነው። አንዱ way ነው፣ switch ማድረግ ይቻላል። Alt ማለት Alt key ያችን ማለት እዚህ ጋር የተነጋገርነው ነው። ALT የምትል ጽሁፍ ያለባት እቺ ነች። እቺ ALT ወይም በዚህ side ም ALT የምትላለች እሷ ነች። ከሁለት አንዱ ይዘን እቺን ይዘን tab ን እንጫናለን። Tab የትኛው ነው? ይሄው እቺ ሁለት አቅጣጫ ያላት እቺን ነው የምንጫነው ማለት ነው። ስለዚህ ሁለቱን ይሄን ይዤ ነው እንዲህ የምጫነው። ይሄን ይዤ ሳለቅ እንዲህ እጫናለሁ ማለት ነው። ይሄን ይዤ ሳለቅ እንደዚህ እጫናለሁ። ስለዚህ እስኪ ይሄንን እንስራ እላለሁ። Switch ሲያደርግ ታዩታላችሁ ማለት ነው። ስለዚህ Alt Tab ሳደርግ አሁን ያማርጠኛል። አሁን የሚያሳየኝ desktop ን ነው። ጽሁፉ እዚህ ጋር ይመጣላችኋል። እዚህ ጋር ጽሁፉ ይመጣል። እያያችሁት ከሆነ ጽሁፉ እዚህ ጋር ይመጣላችኋል። አሁንም tab እዛው ሆኜ tab ን ነው ምጫነው Alt ን ሳለቅ። ይኸው first doc ይለኛል። እኔ አልንካው። አሁን Paint ነው። First doc to document Microsoft ነው። አሁን ብከፍት ብለቀው ስለቀው ማይክሮሶፍትን ነው የሚከፍትልኝ ማለት ነው። አሁን ለቀኩት። ለምሳሌ Alt Tab ልበለው። አሁን desktop ን ነው ለቀኩት። Desktop ን ነው የሚያሳይ። Alt Tab I think አሁን አያሳይም። እስኪ ሌላ okay፣ እሺ፣ desktop ነው። ዞሮ ዞሮ ሌላ እንቀይር። Doc፣ Microsoft document አሁን ያሳየን record የማደርግበት ሶፍትዌር ነው እያሳየን የነበረው ለዛ ነው። እሺ፣ ሌላ ባህር ዳር የሚል folder አለ። እሷን ብለቀው ይሄ ይመጣል ማለት ነው። ለምሳሌ አሁንም Microsoft Word፣ ባህር ዳር፣ document ኦች፣ Notepad አሁን ብከፍት ይኸው ራሱ ሲቀያየር እያያችሁት ነው። እዚህ ጋር ፊት ለፊት ላይ የምታዩት ነገር እንደ ሁኔታው ይቀያየራል። ይኸው አሁን ሲቀየር እዩት። አሁን እንደገና ይቀየራል። አሁን እንደገና ይቀየራል። ስትለቁት ራሱ ይመጣል። ስለዚህ Alt Tab። በጣም ግን ደስ የሚለው አንዳንድ ቦታ ላይ የማይሰራ አለ፣ አይሰራም። አንዳንድ ቦታ ላይ አንዳንዴ ይሰራል። ምንድነው እሱ? Window key ወይም super key ወይም window key እንጫንና tab ን ራሱ እንጫናለን ማለት ነው። Window key ማለት እዚህ ጋር ያለችው ነች። Window key ማለት እዚህ ጋር ያለችው ነች። ይቅርታ። ስለዚህ window key አለ። ይኸው window key ይኸውና፣ ወይም በዚህ side window key አለ። Window ውን ይዛችሁ ሳትለቁ tab ን ማለት ቅድሚያ window ን ትይዛላችሁ። ከዛ tab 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 ስናደርግ ይቀያየራል። አሁን እንየው። Window ይዘን ነው tab የምንነካው። ስለዚህ window እንያዝና tab ን እንንካ ማለት ነው። ስለዚህ window ጫናለሁ። ከዛ tab ስጫን ይኸው ያሳየን ደስ ይላል። 3D mode ነው ይሄ የሚባለው፣ 3D ነው። ስለዚህ ፊት ለፊት የምናየው አሁን Paint ን ስለሆነ Paint ን ነው የሚከፍትልኝ ማለት ነው። አሁንም ልቀይረው፣ Paint ነው። አሁንም Word ነው። ይኸው first doc የሚለው አሁንም ማን ነው Notepad ማለት ነው። ብለቀው አሁን ይህቺ ነች የምትከፈተው ማለት ነው። ለቀኩት፣ ይኸው ይሄ ይከፈታል። አሁንም እንየው Word፣ ይኸው Word document ይከፈትልኛል። Window key tab ነው። በቃ ደስ ይላል። እንደዚህ አይነት ስታደርጉት አያምርም? አመጣጡ ራሱ ደስ ይላል። ሁለተኛ ነገር ግልጽም ነው። ከዛኛው ይሄ ይሻላል። ግን ችግሩ አንዳንድ window ላይ ላይሰራልን ይችላል የሚለውን ነው የምናየው ማለት ነው። ስለዚህ ሶስት way switch ማድረጊያ መንገዶች በዚህ way ነው ማለት ነው። እሺ፣ ሌላኛው እዚሁ እንጨርሰውና ሶስት way እሺ ይበቃናል። ይህ ኢትዮ ፕሮግራሚንግ ነው። Please subscribe፣ like፣ share አድርጉልን። አነስ አነስ ብናደርገው ይሻላል የሚል ሀሳብ አለኝ። አብራችሁን ሁኑ። የሚቀጥለው ላይ አሪፍ ሌላ feature አለ፣ እናያለን ማለት ነው። Bye bye።